الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
على آله وأصحابه أجمعين، أما بعد. قال شيخنا وفقه الله تعالى: التكبير. التكبير ብሎ ማለት الله أكبر ማለት የተፈለገው ተክቢረቱል ኢሕራም ነው። ምንድን ነው የተፈለገው? ሲያርድ አንድ ሰው ዱህያ ሲያርድ ምን ይላል? بسم الله الله أكبر። الله أكبر ዛሬ እንዳለፈብን በስመላ ዛሬ እንዳለፈብን ዋጅብ ነው። على الصحيح واجب جاء في ذلك آية وحديث. والتكبير سنة ነው፣ ሙስተሐብ ነው ይላሉ ዑለማዎች። قال يستحب بعد ذلك أن تقول الله أكبر። ብላውን በሬው ላይ ወይም የምታርደው አካል ላይ ካሳረፍከው በኋላ ሳትቆርጥ በፊት ብስሚላህ ትላለህ። ከዛ በኋላ አላሁ አክበር፣ ከዛ በኋላ ታሳልፍበታለህ ማለት ነው። قال يستحب بعد ذلك أي بسم الله ካልክ በኋላ أن تقول الله أكبر፣ الله أكبر እንድትል ይወደድልሃል። اللهم تقبل፣ ጌታዬ ሆይ ይህን ኡድሕያ ከኔ ተቀበል እያልክ ትላለህ ይላሉ። قد جاء في صحيح مسلم፣ ሙስሊም ላይ ሙስሊም በዘገቡት ሐዲስ من حديث عائشة፣ ከእናታችን አይሻ رضي الله تعالى عنها ይዘው በሰነዳቸው قال النبي صلى الله عليه وسلم አሉ اللهم تقبل من محمد وآل محمد። ነቢያችን صلى الله عليه وسلم ምን አሉ? اللهم تقبل፣ ጌታዬ ሆይ ከኛ ያዝ ይህንን አጅሩን ለግሰን፣ من محمد ከሙሐመድ፣ وآل محمد ከቤተሰቦቹ ብለዋል። فأنا أقول ይላሉ፣ እኔ እላለሁኝ፣ ለምሳሌ እኔ ከሆንኩኝ አራጁ ይላሉ እሳቸው፣ اللهم تقبل من ياسر وآل ياسر። ዋው አለች አይደል? ትርፍ ናት፣ ስህተት ነው። ከያስር እና ከአል ያስር ተቀበል እያልኩኝ እላለሁኝ ይላሉ። ያስር ስማቸው ነው። ሼኽ አቡ አማር ስማቸው ያስር ነው። طيب፣ ከያስርና ከቤተሰቦቹ ተቀበል እላለሁኝ። ولك أن تقول፣ ለአንተም እንድትል ይቻልልሃል። اللهم تقبل مني ومن أهل بيتي፣ ጌታዬ ሆይ ከእኔና ከቤተሰቦቼም ተቀበል እንድትል ይቻልልሃል። بدون تسمية፣ ስምህን ሳትጠራ ጌታዬ ሆይ ተቀበል ከእኔም ከቤተሰቦቼም ይህንን አጅር፣ ይህንን ኡድሕያ፣ ይህንን ቁርባን ወደ አንተ መቃረቢያ የሆነን ነገር ከኛ ተቀበል እያልክ ማለት ትችላለህ። ስምህን እንኳን ባትጠቅስ ማለት ነው። أيضا صح خارج الصحيحين، قال بدون تسمية أيضا صح خارج الصحيح يعني ከሰሒህ ሙስሊም ውጭ ከዚህ ሌላ ዘገባ ከነቢያችን صلى الله عليه وسلم ተገኝተዋል፣ ثابت የሆነ የተገኘ። أما وعن من لم يضحي من أمتي أو عن أمتي فقد نص العلماء ومنهم الشيخ الألباني في السلسلة الصحيحة هذا قال هذا خاص بالنبي صلى الله عليه وسلم። አንዳንዶቹ ነቢያችን صلى الله عليه وسلم ብለዋል፣ እዛ እርድ ላይ ሐጅ ላይ ሲያርዱ قال هذا اللهم تقبل مني هذا من محمد وآل محمد وهذا عن أمتي ብለው ነቢያችን صلى الله عليه وسلم ለህዝቦቻቸው ራሱ ነቢያችን صلى الله عليه وسلم ቁርባንን አቅርበዋል። አላህ Subhanahu Wa Ta'ala ከሳቸው እንዲቀበል ይህ ነገር በሳቸው የተገደበ ነው። هذا عن أمتي ብለው ማድረግ ያለባቸው እሳቸው ናቸው ይላሉ። ከፊል ዑለማዎች ምን አሉ? ሙስሊም የሆኑ ኡመራዎች ያን ነገር ቢያደርጉ መሪው ለነሱና እንደዚሁም ደግሞ እነሱ ለሚመሩት ህዝብ ብለው ቢያርዱ አጅሩ ቀሪ ነው ይላሉ። ሼክ አልአልባኒ ሌሎች እንደዚሁም ሌሎችም ዑለማዎች ይሄ ነገር በነቢያችን ሰለላሁ ዐለይሂ ወሰለም ኻስ የሆነ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የዓለም ንጉስ ነበሩና በጊዜው ለዚህ ነው በሳቸው ይሄ ነገር ኻስ ነው፣ በሳቸው ብቻ የተገባ ነው ይላሉ። قال ما يحرم في الأضحية እርድ ላይ ሐራም የሚሆኑ ነገሮች ስለዚህ የሚያወራ ነው ይህ ፈስል። وهذه الأضحية لا يجوز لك أن تعطي الجزار። እዚህ እርድ ላይ አራጅ የሆነ አካልን ካመጣ ወይም ገፋፊ ካመጣ ያንን ነገር ከገፈፈ ስጋውን ካከፋፈለ በኋላ ለዚህ አካል ከዚህ ስጋ ላይ ወላ ቆዳውን ወላ ምንም ልትሰጥ አይቻልልህም። ለሱ የምትሰጠው ከጅምሩ ሳንቲም ወይም በሌላ ነገር ተስማምተህ ነው የምትመጣው። አማ ይህን በተመለከተ ይህ ነገር ቁርባን ነው፣ ወደ አላህ Subhanahu Wa Ta'ala የምትቃረብበት የሆነ ምስኪንን የምታበላበት፣ ቤተሰቦችን የምታበላበት፣ ከፈለክ ሰደቃ የምታደርግበት ጉዳይ እንጂ ለአራጁ እርዱን በተመለከተ የምትሰጥበት አይደለም። ለአራጁ ምስኪን ስለሆነ እኔ ስጋ ልሰጠው ፈልጋለሁ ካልክ እርዱን በተመለከተ ሳይሆን እርዱን በተመለከተ ራሱን የቻለ ገንዘብ ትሰጠዋለህ። ከዛ በኋላ ከስጋው ላይ ሰደቃ መስጠት ከፈለክ ትሰጣለህ፣ እንደሌላው ለሌላው ምስኪን እንደምትሰጠው። አማ እሱ አንተ ጋር መጥቶ ስለገፈፈ፣ ስላከፋፈለ፣ ስለሰባበረ፣ ስለቆራረጠ ምን አታደርግም? ከዛ ንብረት ላይ፣ ከዛ ኡድሕያ ላይ፣ ከዚህ እርድ ላይ አትሰጠውም። ይሄ አይቻልም። ቃለ አተይተ ጀዛራን ሊየዝበሐ አንክ፣ አንተን ያንተ ቦታ ላይ ሆኖ አንተን ወክሎ በአንተ ቦታ ላይ ሆኖ ሊያርድ አራጅን ብታመጣ ይላል። ላ ቱዕጢህ ሙቃቢል الذبح፣ የእርዱን ምትክ የለፋበትን የልፋቱን ምትክ ከስጋው ላይ እንዳትሰጠው። وإنما إن شئت أعطيته من نفسك فلا بأس بذلك። አንተ የምትሰጠው ከራስህ ልዩ የሆነን ገንዘብ፣ ልዩ የሆነን ስጦታ፣ ልዩ የሆነን ነገር ነው እንጂ የምትሰጠው ከዚህ ነገር ላይ አትሰጠውም ይላል። بعضهم بخيل يرى أن الأجرة الذباحة ب5000 ريال مثلا ይላል። አንዳንዱ ሰው ምንድነው አለ ስስታም ነው፣ በኺል يرى أن الأجرة ያሳረደበት ነገር ለምሳሌ የመን 5000 ሪያል ቢሆን የኢትዮጵያ 500 ብር ማለት ነው፣ ወይም ደግሞ 400 ብር አካባቢ። طيب ይህንን ነገር ለመስጠት ይከብደዋል፣ ብዙ ነው ብሎ ያስብና ከስጋው ላይ ለምን አልሰጠውም ብሎ ይሰጣል። يقول لك يا أخي اسمع شل للكبد والرئة والرأس بمقابل الذباحة። ምንድነው የተጻፈው? ሹ ሽል ላም አድርጉት። هذا خطأ إملائي። ሽል ያዝ ማለት ነው፣ ውሰድ። ያረድክበትን ሙቃብሉን የለፋህበትን እንትኑን ስታስተካክሉ ያችኑ ፊደል ለራሷን አታስተካክሏት። ቁጥር ስጣትና ኢማ ከጎን ወይም ደግሞ ከላይ ወይም ታች ላይ ሐሺያ ላይ መጻፍ ማስተካከል ያለብህ ያንን ራሱን አይደለም ማስተካከል ያለብህ። ራሱን የምታስተካክል ከሆነ በእርሳስ። طيب ሽል ውሰድ ማለት ነው። ተማም للكبد ጉበቱን፣ والرئة ሳምባውን፣ والرأس ጭንቅላቱን بمقابل الذباحة የእርዱን ውጤት ልፋትህን እነዚህን ነገሮች ውሰድ ይለዋል አለ። በነገራችን ላይ ሀገራችን ላይ ብዙሃኑ ህብረተሰብ ለሳምባ ግድ አለው እ የአረፋ ዕለት ሽታው መንገድ ያሳጣል። ዝም ብሎ ወደዛ ወደዚህ የሚወረውሩት ከሆነ በልነው እነዚህ ውሾች፣ ድመቶች ራሱ አይበሉት። እዛ ላይ ልክ እንደ ቀይ ስጋ ነው የሚበሉት። የመን ላይ በጣም ይወዳል። ከስጋ ላይ የሚጥሉት ነገር ካረዱት ነገር ላይ የሚጥሉት ምን እንደሆነ ታውቃላችሁ? ቆዳውን ይጥሉታል። ኮቴውን፣ መርገጫውን ይጥሉታል። ቀንዱን ይጥሉታል። ድምፁን አያገኙት። እነዚህ ነገሮች ናቸው የማይበሉት። ወይላ ሁሉ ነገር ይበላል። በጣም ስጋ ይወዳሉ። ያን እኛ ሀገር ላይ ስጋ የሚወድ ሰው ምንድን ነው የሚባለው? ጉራጌ አይደል? እዛ አባታቸውም የጉራጌዎች አባታቸውም እናታቸውም እዛ ናቸው። ስጋ በጣም ይወዳሉ። በጣም በጣም በተለይ ሰሜኖቹ ጋር በጎች፣ ፍየሎች፣ ከብቶች ከመኖሩም ጋር ደቡቡ ላይ የለም ይሄ ነገር ደቡቡ ላይ የለም።
ሄደህ ስጋ ስትገዛ በችርቻሮ በኪሎ ምናምን ስትገዛ አንተ የመረጥከውን ሳይሆን የሚሰጠህ እሱ የመረጠውን ከሁሉም ነገር ያደርግልሃል። ከአንጀቱ፣ ከሳምባው፣ ከጉበቱ፣ ከሁሉም ነገር መርጦ መርጦ አጥንትም ጭምር ያደርግልሃል። ስለዚህ ስጋ መግዛት አንወድም። አንደኛ ውድ ነው፣ ርካሽም ቢሆን መግዛት አንወድም። እኛ ከገዛንም የፈለግነውን ወስደን የፈለገውን ያህል ዋጋ ይጨምር። ቀዩን በስ ሀታ ሸሕሙን ምንድን ነው የምትለው ስቡን ያን ሁላ ቆራርጦ ያደርግልሃል። የማያደርግልህ ነገር የለም። ሀታ እንደ ዱለት የምትጠቀሙት ምንድን ነው? ጨጓራውን አጥቦ ምን ብሎ እሱን መከፋፍሎ ያደርግልሃል። የማያደርጉት ነገር የለም። አሁን እዚህ ላይ ለምንድን ነው እንደዚህ ያሉት? ከብዱን ጉበቱን፣ ሪአ ሳምባውን፣ ራስ እነዚህ ነገሮች እኛ ዘንድ ምናልባት ጉበት ሲቀር ሌላው እንደ ቆሻሻ ነው የሚታየው። ያንን ነገር ውሰድ ብሎ ይለዋል ይላሉ ሼኹ። ቃለ بمقابل الذباحة ያረድክበትን ይሄን ውሰድ ይላሉ አለ። فهذا لا يجوز ይሄ ነገር አይሆንም። جاء في الصحيحين من حديث علي بن أبي طالب رضي الله تعالى عنه قال بعثني النبي صلى الله عليه وسلم መልእክተኛው ላኩኝ ይላል። فقمت على البدن ግመሎችን በግመሎች ላይ ተወክዬ እዛ ላይ ቆምኩኝ ይላል። ቡድን ግመሎች ናቸው። ጀምዕ በደና። فأمرني فقسمت لحومها ነቢያችን ሰለላሁ ዐለይሂ ወሰለም በዛ ነገር ላይ እንድቆም ወክለውኝ ስጋቸውን አከፋፈልኩኝ ይላል። ثم أمرني فقسمت جلالها ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከእንደገና አዘውኝ የምትለብሰውን ልባሷን መላብሶቿን አከፋፈልኩኝ ይላል። ግመሎች ሀዚ ነብይ እንዳያቸው የሚለብሱት ልብስ አለ ወይ እንዳትለኝ፣ ምን ያደርጉላቸዋል? አንዳንድ አካባቢዎች ላይ በጣም ብርዳማ ከሆነ የተወሰነ ወራት ላይ በጣም ብርድ የሚበረታበት ሁኔታ ይኖራል። ኃይለኛ ብርድ ከመጣላቸው እነሱ የለመዱት ምንድነው? ሙቀት ነው የለመዱት። ብርዱ ያደርቃቸው እንትን ያደርጋቸዋል፣ ይገላቸዋል፣ እስከ ሞት ድረስ ያደርሳቸዋል። ስለዚህ ሙቀት እንዲሰጣቸው ምን ያደርጋሉ? የሚያለብሷቸው ነገር አለ፣ የሚያለብሷቸው ነገር አለ። እስከነ ልብሳቸው አንተ ለኡድሕያ ከገዛኸው ከዛ በኋላ ያንን አካል ምን ማድረግ የለብህም። አንስተ አካሌ አንተ ግመሎች አሉ አይደል? خلاص እነዚህን ግመሎች በሙሉ እንትን ጅላሉን ወይም ደግሞ መላልሳቸውን ልብሳቸውን አንተ ውሰድ እንዳትለው። ያ ከኡድሕያ ጋር አንዱ ነው፣ መቃረቢያህ ነው። ሰደቃ ትሰጠዋለህ ነው። ቆዳውንስ ቆዳውን የሰው ልጆች የሚጠቃቀሙበት ነገር ከሆነ ያንን ቆዳ ራሱ ለምስኪን ነው የምትሰጠው። አትሸጥም፣ አይሸጥ፣ አይለወጥም። እንደፈለክ አታደርገው። ለምስኪን ትሰጠዋለህ፣ ምስኪን ይጠቃቀምበታል። ያ ነገር ወደ አላህ Subhanahu Wa Ta'ala የተቃረብክበት ነዝር ነው። ያንን ነገር አንተ እንደፈለክ አታደርገው። አንዳንዶቹ እኔ አውቃለሁኝ ድሮ ለዒድ የሆነ ነገር በግ ሲገዛ خلاص ቆዳውን አንተ ውሰድ ይሉታል። ገፋ አዘጋጅ ተቆራርጠ ቆዳውን ውሰድ ይሉታል። አይቻልም። ቆዳውን ምስኪን ተቀብሎ የሚጠቃቀምበት ከሆነ ተጠቃቀምበት፣ ወይም ደግሞ ሽጠህ ገንዘቡን ለምስኪን ትሰጠዋል። ይሄ ወደ አላህ Subhanahu Wa Ta'ala የተቃረብክበት ጉዳይ ስለሆነ ከዛ ነገር ላይ እንትን አታደርግ ማለት ነው። طيب ثم أمرني أن أتصدق أو أن أمرني بقسمة جلالها. جلال ምንድን ነው አለ? የምትለብሰው ነገር። قال ما هي الجلال አለ ሼኹ ራሱ ሲጠይቁ الجلال الكساء የምትለብሰው የሆነ ነገር ነው። كانوا يكسون البهائم في المناطق الباردة كانوا يكسون ያለብሱ ነበር البهائم እንስሶችን፣ ከብቶችን፣ አህዮችን፣ ፍየሎችንም ያለብሷቸዋል፣ ግመሎችን في المناطق الباردة ቀዝቃዛማ በሆነው አካባቢ። حتى أخبرني بعض الإخوة من يافع ያፍዕ የተባለች ተራራማ የሆነ ቦታ ነው። ያፍዕ የመን ላይ ያለች ተራራማ የሆነች ቦታ ነው። የደቡብና የሰሜኑ አዋሳኝ ብርድ ከተባለ እዛ አካባቢ በጣም በጣም ብርቱ የሆነ የበረታ ብርድ አለ የሚባለው እዛ ነው። ያፍዕና ሸምሴ እግር እዛ አካባቢና እንደዚሁም ደግሞ ዳሊዕ የሚባል ቦታ አለ። ሼኽ ረሻድ አልዳሊዒ የእሳቸው መርከዝ ያለበት ቦታ ላይ በጣም ይበርዳል በብርድ ሰዓት። قال حتى أخبرني بعض الأخوة من يافع አንዳንድ ወንድሞች ነገሩኝ ይላል። ከዛ የሆኑ قالوا ما زلنا إلى الآن እስካሁን ድረስ ይህንን ነገር የግመሎችን ልብስ እንጠቃቀምበታለን። ነቢያችን ሰለላሁ ዐለይሂ ወሰለም ዘመን ላይ ያደርጉት የነበረው ነገር አሁንም አለ ብሎ ነገረኝ ይላል። في المناطق الشديدة البرودة شديدة البرد ነው ያለው። طيب شديدة البرد አንዳንድ አካባቢዎች ላይ ብርዳማ የሆኑ አካባቢዎች ላይ ወይም ደግሞ ብርዳቸው በጣም ብርቱ የሆኑ አካባቢዎች ላይ ይላል። فإننا نكسو البهيمة እናለብሳቸዋለን ብሎ ነገረኝ። لأنها ربما تموت ምናልባትም ልትሞት ትችላለች ብርዱ ከበዛባት ከበረታባትና ከጠናባት። كما أن الزرع تحرق أو تحرق بشدة البرد في بعض الأماكن አንዳንድ ቦታ ላይ ኃይለኛ የሆነ يعني ثلج በረዶ ወይም ደግሞ ኃይለኛ የሆነ ነፋስ፣ ቅዝቃዜ፣ ጤዛ ካረፈበት እዛ አካባቢ ያለው መዝራዓ በአማርኛ ምንድን ነው የሚባለው? አዝመራዎች፣ አዝዕርቶች ምን ይሆናሉ? ይቃጠላሉ። ሱብሃንአላህ ልክ እንደ ሙቀት ይቃጠላሉ። ሁሉ ነገር ከልኩ ሲያልፍ ጥሩ አይመጣም። قال فكذلك الإبل والبقر والغنم ልክ እንደነዚህም ልክ እንደዛው አለ الإبل ግመሎች፣ ከብቶች እንደዚሁም ደግሞ በጎችና ፍየሎችም እንደዚሁ ይላል። بهيمة الأنعام እነዚህ የሚባሉት بهيمة الأنعام ተብለው የሚታወቁት أو غيرها ሌሎችም عموم البهائم ጠቅለል ባለመልኩ ሌሎችም እንስሳቶች ሊጎዱ ይችላሉ። فإنهم كانوا يكسونها فإنهم كانوا እነዛ አረቦች እዛ አካባቢ ያሉ ሰዎች ይህን ነገር ያለብሷት ነበር ይላል። ولا سيما الحمير በተለይም ደግሞ ለየት ባለ መልኩ አህዮችን ያለብሷቸው ነበር። ሙሉ አካሏን አይደለም የሚያለብሷት ከአንገቷ እስከ ሙአኺራዋ ድረስ እስከዚህ ድረስ ነው። ከዚህ ይጀምራሉ እስከዚህ ድረስ ብቻ ነው የሚያለብሷት። ሆዷንም እንደዚሁ ያበጁላታል የሆነ ማሰሪያ ነገር በዛ ነው የሚያለብሷት። ያን ነገር ያለብሷቸዋል እንዳይሞቱ ማለት ነው። ይሄም ከእዝነት ነው፣ አሳምሮ ከመያዝ ነው ይሄ ነገር። قال يكسونها من أجل هذا يسمى جلالا ይህ ነገር ለብርድ ከሆነ የሚያለብሷቸው ያ ነገር ጅላል ይባላል። طيب ለመጫን ወይም ደግሞ እነዛን ለመጫንና አንዳንድ ነገሮችን ለመጫን የሚያደርጉትስ ምን ይባላል? ጅላል ይሉታል? ላ ጅላል አይሉት። እሱ ራሱን የቻለ ስም አለው። የሆነ ነገር ሲጫኑባቸው እነዚህ አዲስ አበባ እንትን ላይ አየናቸው። ላላ ኮርቻ ላ እነዚህ እህል በረንዳ ላይ አህያ ምናምን የሚጭኑት እንዳይጎዳት ጨርቅ ነገር ሆነ ነገር ያደርጉላታል አይደል? ማድሪያ ያ ራሱን የቻለ ስም አለው። ምን እንደሆነ አላውቅም። አማ ፈረሱን በተመለከተ የሚባለው ሱሩጅ ይባላል። ሱሩጅ የፈረሱን ከሆነ የፈረሱ የሆነ ጌጣጌጥ ነገር ነው አይደል? ያ ነገር ሱሩጅ ይባላል። ኮርቻው፣ ጌጣጌጡ የመሳሰሉት ሱሩጅ በመባል ይታወቃል። قال فقال فأمرني فقسمت ማን ነው? فقال علي ነው የሚለው رضي الله تعالى ነው። فأمرني فقسمت جلالها وجلودها ነቢያችን ሰለላሁ ዐለይሂ ወሰለም አዘዙኝ ልብሷንም ቆዳዎችንም እንዳከፋፍል አዘዙኝና አከፋፈልኩኝ ይላል። جاءت رواية في صحيح مسلم ሙስሊም በዘገቡት ሐዲስ ላይ አንድ ዘገባ መጥቷል። قال علي بن أبي طالب علي ብለዋል وألا أعطي الجزار منه ከዛ ነገር ላይ ለአራጁ ምንም እንዳልሰጥ ነቢያችን ሰለላሁ ዐለይሂ ወሰለም አዘውኛል፣ ከልክለውኛል ይላል። ثم قال علي ምን አለ ከዛ በኋላ ونحن نعطيه من عندنا ለአራጁ እኛ ከራሳችን ሌላ ነው የምንሰጠው አለ። قال تعطيه من عندك لا بأس ሼኹ ምን አለ? ከአንተ ከራስህ ከሆነ ገንዘብ ትሰጠዋለህ ችግር የለም አለ። يعني مثلا أتيت بصاحب لك የሆነ ጓደኛ ቢኖረህ አራጅ የሆነ لأخ لك ለአንድ ወንድምህ يذبح عنك ስላንተ የሚያርድ ያንተን ቦታ ወክሎ የሚያርድ وأنت تعلم أن أخاك لن يأخذ مقابل شيء ይህ ወንድምህ አርዶ ገፎ ምን ብሎ የሆነ ነገር ፍራንክ ብትሰጠው ማይቀበል ካንተ እንደማይቀበል ታውቃለህ አለ። فأعطيته من عندك شيئا من هذا لا فلا بأس አንተ ገንዘብ ስትሰጠው አይቀበልም ካንተ፣ ነገር ግን እንደ ሰደቃ ከራስህ የሆነ ነገር ብታደርግለት ችግር የለም ይላል። أما أن تعطيه بمقابل فلا يجوز هذا أما أن تعطيه ልትሰጠው አይቻልልህም ያረደበትን በለህ ልትሰጠው አይቻልልህም። ነገር ግን መጥቶ አግዞ ከሆነ ሰደቃ ብትሰጠው ሳትሰጠውም ሊሄድ ይችላል፣ ደስተኛ ሆኖ ማለት ነው። የግድ ካልሰጠኸኝ አይልህም። እማ ገንዘብ ወይም ስጋ አይልህም። ስጋ ብትሰጠው ሳንቲም ብትሰጠው ላይቀበል ይችላል። ለምን? ምን ብሎ ያስበዋል? ክፍያ አድርጎ ያስበዋል። ይሄን ደግሞ ካንተ አይቀበልም፣ አይፈልግም። ነገር ግን ስጋ ስትሰጠው ካንተ ስጦታ አድርጎ ነው የሚወስደው። የሰራበትን ሙቃብል አይደለም። አረፋ ነው ሰደቃ ሰጥቶኛል ብሎ ይዞ ይሄዳል። አንተ ሰደቃ ነይተህ ብትሰጠው ችግር የለም ይላል ሸኹ። ቃለ ተቅሲሙ ልኡድሕያ ሁሌ የሚነሳ ጥያቄ ነው። ሶስት ቦታ አድርገን ሶስቱን ከሶስት አንደኛውን ክፍል ለመብላት ልትበላው አንተና ቤተሰቦችህ፣ አንደኛውን ክፍል ታስቀምጠዋለህ። ድርቆሽ ነው ምንድን ነው የሚባለው? እንዴት ቋንጣ ማድረግ፣ ሌላኛውን ክፍል ሶስተኛውን አካል ሰደቃ መስጠት የሚለውን ነገር ፉቃሃዎች ዘንድ ዋጅብ አድርገው ይዙታል። ይሄ ነገር ዋጅብ አይደለም፣ ዋጅብ አይደለም። የመጣው አሳር በዚህ በኩል የመጣው አሰር ضعيف ነው። ዑለማዎች ተኻልፈውበታል። አሰሩ ضعيف ነው። ሐታ صحيح ከሳብት እንኳን ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም አመረ አምረ ተውጂህ ወደ መልካም ስራ ማመላከትን ፈልገው አመላከቱ እንጂ ከእሳቸው የሰበተ የጸደቀ እንኳን ቢሆን እሳቸው ይሄ ነገር ማድረግ ዋጅብ ነው አላሉም፣ ዋጅብም አይደለም። ቃለ ወሱነቱ አነከ ቱቀሲሙ ልኡድሕያ የተወደደው አለ ወይም ደግሞ ከሱና ነው እንትንህን የምታርደውን ነገር ትቀስመዋለህ፣ ያኔ ትከፋፍለዋለህ አለ። ቢአን ተእኩለ ሚንሃ ከፊሉን ትበላዋለህ፣ ወተደኺሩ ተضعه في الثلاجة ወተደኺር ትደብቃለህ፣ ታስቀምጣለህ። አይ ለሌላ ጊዜም እንደዚሁ ታኖራለህ፣ ታስቀምጣለህ። في الثلاجة تدخر في الثلاجة። ለምንድን ነው تدخر في الثلاجة ያለው? እነሱ የሚኖሩበት ቦታ በጣም ሞቃት የሆነ ሀገር ነው። ጠዋት ላይ አርደኸው ትንሽ ቆይታ ወይም ደግሞ ከሰዓት ላይ ብትመጣ ስጋው መሽተት ይጀምራል። ማታ ላይ አውጥተህ ትመጣለህ። ከሙቀቱ የተነሳ ያለ አማራጭ ቶሎ ታረደ፣ ከፊሉ መዘጋጀት ያለበትን ነገር ያዘጋጃሉ። ለምግብ ትኩሱን፣ ቀሪውን ፍሪጅ ላይ ትከተዋለህ። تدخله في الثلاجة አይ ፍሪጅ ላይ ታስገባዋለህ። ምን እንዳይሆን እንዳይበላሽ እንዳይሸት። قال تدخر منها ከዛም ነገር ላይ ታስቀምጣለህ። ስትፈልግ ወር ትበላዋለህ። ስትፈልግ ከወርም በላይ አቆይተህ ትበላዋለህ። የዒዱን ለዒድ ያረድከውን ስጋ 6 ወር እንኳን አቆይተህ ቀስ ቀስ እያልክ ብትበላ ይቻልልሃል። ይሄ ነው ادخار የሚባለው፣ ማቆየት፣ አስቀምጠህ ቀስ እያልክ ደስ እንዳለህ እንድትበላ። ግዴታ አይደለም። ዛሬ አርዳ በ3 ቀን ማለቁ ግዴታ አይደለም፣ ግዴታ አይደለም። ጅምር እስልምና ነቢያችን ሰለላሁ ዐለይሂ ወሰለም የተላኩ ጊዜ ጅምር ላይ ይሄን ነገር ማድረግ ግዴታ ነበረ። ወነቢ ሰለላሁ ዐለይሂ ወሰለም ቃለ ቀድ ነሀይቱኩም አላ ተደኸሩ፣ ከልክያችሁ ነበር እንዳትደብቁ፣ እንዳታስቀምጡ፣ ረጅም ጊዜ እንዳይሆን እንዳይቀመጥ። ከዛ በኋላ ቃል አልአን ኩሉ ወደኸሩ፣ አሁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ብሉ፣ ምን አድርጉ፣ አስቀምጡ፣ ደስ እንዳላችሁ አድርጉ አሉ። ጅምር ላይ ድሃዎች ይበዙ ነበር። እንደዚሁም ደግሞ በጣም ድህነትም ነበረ እርስ በራሳቸው። ያለው ኡድሕያ ካረደ ያችን ድብቅ አድርጎ ካስቀመጠ ሌሎች ምስኪን ወንድሞቹ ከጎረቤት ያሉ በል እንደውም ሩቅ ያለው ሁላ እሱ ያን ነገር ባዘጋጀ በጠበሰ ወይም በጠበኸ ወይም በሰሩ ጊዜ ሽታው ይረብሻቸዋል ምስኪኖች። እነዛ መረቅ እንኳን አያገኙም እንኳን ስጋ። የዛን ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ተቋድሶ እንዲኖር ያደርጉ ነበረ። ኋላ ላይ ሰውም በጦርነቱም በምኑም አላህ Subhanahu Wa Ta'ala ሀብትን ነገሩን እያሰፋላቸው ሲሄዱ አላህ Subhanahu Wa Ta'ala ፈተሐ አላህ ዐለይሂም እዛኔ ፈቀዱ ነቢያችን ሰለላሁ ዐለይሂ ወሰለም። طيب قال طيب تضعه في الثلاجة تدخر منها ታስቀምጣለህ፣ وتتصدق منها ከፈለክ ከዛም ነገር ላይ ሰደቃን ታደርጋለህ፣ ትሰጣለህ ለምስኪኖች። لما جاء في صحيح البخاري من حديث سلمة بن الأكوع قال النبي صلى الله عليه وسلم የአላህ መልእክተኛ ብለዋል፣ كلوا وأطعموا وادخروا፣ كلوا ብሉ፣ وأطعموا ሌላውንም ሰው መግቡ፣ وادخروا አስቀምጡ ለራሳችሁም። وجاء في صحيح مسلم እንደዚሁም በሌላ ዘገባ ሙስሊም በዘገቡት ዘገባ ላይ من حديث عائشة رضي الله تعالى عنها እናታችን አይሻ رضي الله تعالى عنها አላህ ስራውን ይውደድላትና ምን ትላለች? أن النبي صلى الله عليه وسلم قال ያለ መልእክተኛ ብለዋል፣ كلوا وادخروا وتصدقوا፣ ብሉ አስቀምጡ ሰደቃም አድርጉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሁላ ይሄ ትእዛዝ أمر إرشاد ነው ብያቸዋለሁ። قال لكن بعضهم قال አንዳንዶቹ አሉ ይላል اجعل هذا ثلاث أثلاث ይሄን ነገር ሶስት ሶስተኛ አድርገው ብለዋል ይላል። ثلث يعني فهم من هذا الحديث ይሄም ብሎ ማለት አለ ከዚህ ሐዲስ ላይ ካለፉት ሐዲሶች ላይ كلوا وادخروا وتصدقوا ብሉ አስቀምጡ ለቤተሰቦቻችሁም የፈለጋችሁን ጊዜ ትበሉታላችሁ፣ እንደዚሁም ደግሞ ሰደቃ ምጽዋትም ስጡ፣ ለሌሎችም እንደዚሁ ተሰደቁ ስጡ ለግሱ ያለውን ሐዲስ ከዚህ ሐዲስ ላይ ምን ተገነዘቡ አለ? ያረድከውን ኡድሕያ ያረድከውን እርድ ሶስት ቦታ ላይ ያኒ ማከፋፈል እንዳለበት ተገንዘበዋል አለ። ይሄ ትክክል አይደለም፣ ትክክል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ብሉ፣ አስቀምጡ፣ ሰደቃም ስጡ፣ ሁሉም ላንተ ነው። በል እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የሆነች ያኒ በግ ታርዳ ቤታቸው ላይ የሆነ እርድ ታርዶ ሰደቃ ሰጡ። ምን ቀረ? አንድ እግሯ ብቻ ቀረ። ነቢያችን ሰለላሁ ዐለይሂ ወሰለም የቀረ ነገር አለ ወይ አሉ። قالت عائشة رضي الله تعالى عنها ذهب كلها بقي كتفها አለች። ሁሉ ነገሯም ሄዷል። ያኒ በማና ሰደቃ ሰጥተነዋል፣ የለም የቀረ ነገር የለም፣ ምን ቢሆን እንጂ ያሉ አንድ እግር ብቻ ነው የቀረው አሉ አለች። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በቂየ ኩሉሃ ذهب كتفها። ሰደቃን የሰጠኸው ለራስህ ነው ወይስ አይደለም? ለራስህ ነው። ኢኽላስ ካለ በኢኽላስ ከሰጠኸው ያኒ እንትን አለ አጅር አለ። አማ ማሻአላህ ሰጠ እንዲባል ወይም ደግሞ ሰጥቻለሁ ብለህ ለማውራት ፈልገህ ከሰጠህ ምናልባት ወንጀለኛ ትሆናለህ በሪያ። አንዳንዱ ምን ይላል? አንዳንዱ የሚሰጠህ ቀድሞ ይሰጥሃል። ቀድሞ መጥቶ ያርድና ቀድሞ መጥቶ ይሰጥሃል። ያረደው ትንሽ ነው፣ ጎረቤት የሚያርደው ትልቅ ነው። ቀድሞ ሄዶ ለዛ ለሀብታሙ ይሰጣል። ምን ፈልጎ አይዋ ወላ ተምኑን ተስተክثር ከማ ቃል አላህ ዐዘ ወጀል። ለሰዎች ትሰጣቸዋለህ ትንሽ፣ ወላ ተምኑን ምናን ፈልገህ አትስጥ፣ ተስተክثር እነሱ የበለጠ እንዲሰጡ። ተማም ይሄን ያደርጋሉ። ሒላ ነው። هذا ما يصلح، هذا ما يصلح. طيب قال ወየት ነው ያለነው? كلوا طيب ثلاث كلمات إذا ثلث. لكن بعضهم قال جعل هذا ثلاثة ثلاث ثلث، يعني فهم من هذا الحديث أنه ثلث لما قال كلوا وأطعموا وادخروا ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ብለው ሲናገሩ ሲሉ ምን አደረጉት አለ? ሶስት ቦታ ላይ መካፈል እንዳለበት ተገነዘቡ። ثلاث كلمات ሶስት ቃላቶች። إذن ثلث آكله وثلث أدخر وثلث أتصدق። ከዚህ ነገር ላይ ምን ተገነዘበ? አንድ ሶስተኛውን በላዋለሁኝ፣ አንድ ሶስተኛውን አስቀምጣለሁ፣ አንድ ሶስተኛውን ሰደቃ ሰጣለሁኝ ብለው ይህን ነገር ተገነዘቡ ይላል። أيضا استدلوا بأثر عن ابن مسعود رضي الله تعالى في مصنف عبد الرزاق። ابن መስዑድ رضي الله تعالى عنه ያወሩት ፋና አለ፣ ዘገባ አለ፣ ወሬ አለ። ይህም وهذا الأثر لا يصح። ይህ አሰር ወይም ደግሞ ይህ ዘገባ ይህ ፋና ከእብን መስዑድ ረዲየላሁ ተዓላ ዐንሁ የተወራ እንጂ ከነቢያችን የመጣ አይደለም። ከመሆኑም ጋራ ከእብን መስዑድ ራሱ አልተገኘም ይላል። መን ፊ እስናዲሂ ሰነዱ ላይ ማን ያለው ይላል። في سنده عنعنة الأعمش رضي الله تعالى عنه رحمه الله تعالى። طيب እስከዚህ ድረስ ነው ምን طيب ከዛ በኋላ ይህ አሰር ከእብን መስዑድ ራሱ የሰበተ አይደለም። على القول الراجح أعمش أبو محمد الأعمش رحمه الله تعالى ሙደልስ ነው። ሙደልስ የሚባለው ሲያወራ የሆነ ነገር በግልጽ ለማውራት ካልፈለገ እሱ ከዛ ካወራው አካል ወይም ደግሞ انتساب ካደረገው ነቅል ካደረገው አካል በቀጥታ ያወራው ወሬ ካልሆነ ምን ይላል? حدثنا فلان አይልም። እከሌ ነገረን፣ حدثنا ኢብራሂም النخعي አይልም። ምን ይላል?
عن فلان ከእከሌ የተወራ ከእከሌ ይላል። طيب ከእከሌ ይህንን ወሬ ነቅላ ያደረከው ሙባሸራ ያስከው አንተ ነህ ወይስ ሌላ አካል እናንተ ነግሮህ ነው ከሱ የምታወራው? ሰጣ ገባ ውስጥ ይገባሉ ዑለማዎች በዚህ ዙሪያ። አልኢማም አዕመሽ ሐፊዝ ትልቅ የሆነ ኢማም ነው። ሐታ በጣም ከማህፈዙ የተነሳ ሙስሐፍ ብለው ነው ለቀቡን የሰጡት። ይሄ ሙስሐፍ ነው የሚሉት። አይኑ ላይ ችግር ከመሆኑም ጋር ሁለቱም አይኑ ላይ ምን ይል ነበረ? ለው ኩንቱ በቃለን ለመሽተራ ሚኒ አሐድ፣ ባለሱቅ በሆን ኖሮ አንድም ሰው ከኔ ባልገዛ ነበር ይላል። አይኖቹ በጣም ምን ያደርጉ ነበር? ነስአሉላህ ሰላማ ያነቡ ነበር፣ ቆሻሻ አይለየውም ነበር። ባለሱቅ በሆን ኖሮ ማንም አይገዛኝም ነበር ይላል። ለምንድን ነው ይሄንን የሚለው? በጣም ዒልም ስለነበረው ሐዲሶች እሱ ጋር ስለነበሩ እሱ ቤት ተማሪዎች ይሞሉት ነበር። መስጂድ ከኋላው ተከትለው አዛ ያደርጉት ነበር። አሁን የአላህን ዲን ለመውረስ ነው ከኔ ይሄን ያህል ትግል የምታደርጉት እንጂ ባለሱቅ በሆን ኖሮ ማንም ባልቀረበኝ ነበር ይል ነበር። ከመሆኑም ጋር ከቡኻሪና የሱ ሪዋያ ቡኻሪና ሙስሊም ላይ ካልሆነ በስተቀር ከዛ ውጭ ከሙስሊምና ከቡኻሪ ውጭ ባሉ ዘገባዎች ላይ عن فلان عن فلان ብሎ ካወራ ዑለማዎች ምርመራ ይጀምራሉ ሰነዱ ላይ። ምክንያቱም አዕመሽ ሙደልስ ነው ይላሉ። አንዳንዴ አስመስሎ ሊያወራ ይችላል። عن ብሎ እሱ ቀጥታ ያላወራው ሊሆን ይችላል። ከሌላ አካል የሰማውን ከሌላ አካል ሰምቶ ያንን ሳይጠቅስ ከከሌ ተወራ ብሎ ይላል። ይህ ብሎ ማለት ውሸት ነው እየተባለ አይደለም፣ ይዋሻል ሳይሆን የሱ አንዓና በዚህን ሰዓት ያኔ ሰነዱ ላይ ችግር ይፈጥርበታል በሚል ይህን ነገር ይመልሱታል። ቡኻሪና ሙስሊም ላይ ከሆነ ግን ኢማም ቡኻሪና ሙስሊም የሱን ሪዋዮች በሙሉ ሰነዳቸው ሙተስል የሆነ የተቀጣጠለ የሆኑትን በትክክል አውርተውታል። በትክክል ያን ነገር ሰነዱን አጣርተውን ያወሩት። ቡኻሪና ሙስሊም ላይ عن فلان ብሎ عن ቀታዳ عن አነስ ብሎ ቢያወራ ራሱ ይቀበሉታል። ዑለማዎች የተስማሙበት ጉዳይ ነው። ከዛ ውጭ ግን ከሆነ ችግር አለበትና ዑለማዎች አንቀበልም ይላሉ። طيب ولكن يظهر ይላል። ታች ወረድ በል። ከዛ ውጭ ከዛ ስለሱ ነው የሚያወራው፣ ፋይዳ የለውም ብዙ። قال ولكن الذي يظهر ወረድ ብለህ አገኛችሁት። ነገር ግን ለኔ የሚገለጽልኝ ነገር ቢሆን አለ حتى أن الشيخ ابن عثيمين رحمة الله عليه يتكلم بشدة الشيخ ابن عثيمين በጣም ይናገራሉ አለ። قال لا يثبت ذلك عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم አልተገኘም። ምን መሆኑ ሶስት ቦታ ላይ አከፋፍለህ ሰደቃው ሶስተኛውን አካል ከፊሉን ትበላዋለህ፣ ከፊሉን ታስቀምጣለህ፣ ሶስተኛውን ክፍል ደግሞ ሰደቃ መስጠት ግድ ነው የሚልን ሐዲስ حتى ሼክ ኢብን ዑሰይሚን አልተቀበሉትም። ይሄ ነገር ضعيف ነው ይላሉ አለ رحمة الله عليه። يتكلم بشدة قال لا يثبت ذلك عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم የተገኘ አይደለም ይላሉ። ولا يفهم من ذلك النص أنها تقسيم ثلاث أثلاث ከዚህ ነገር ልንገነዘብ ልንረዳ አይገባንም ይላል። ያኔ ኩሉ ወጥዕሙ ወደኺሩ የሚለውን ሶስት ቦታ አድርገን አንድ ሶስተኛ እያደረገን እንትን ልናደርገው አይገባንም። ሶስት ቦታ ልናከፋፍለው ይሄ ግንዛቤ ሊኖረን አይገባም ይላል። قال فأن الأضحية طيب فأن الأضحية إذا أكلت ثلثيها أيوة فأن الأضحية ألف ይስተካከል فأن بدون ألف فأن الأضحية ይህ እርድ ይላል إذا أكلت ከተበላ ይህ እርድ ثلثيها ለሶስት የሚከፋፈል ከሆነ ሁለቱ ድርሻ وجعلت الثلث ሶስተኛውን ደግሞ የመጨረሻው አንድ ሶስተኛውን ደግሞ الأخيرة ምን ብታረገው ይላል። ሶስተኛውን ሶስት ቦታ ከፋፍለነዋል። ሁለቱን ድርሻ ለራስህ ብታረግ ሶስተኛውን ድርሻ ቀሰምተ ንስፈይን ለሁለት ብትከፍለው ሶስተኛውን ድርሻ ለሁለት ብትከፍለው ይላል። النصف الأول ادخرت منه والنصف الثاني تصدقت به ادخرتون ያላል ادخرت አድርገው። طيب ከዛ ሶስተኛውን አካል አውጥተነው ለሁለት ከፈልነው። ሁለቱ ላይ ክፍፍል የለም። ሶስተኛው አካል ላይ ግን አውጥተን ለሁለት ብንከፍለውና ከዛም አንደኛውን አካል ከምናስቀምጠው ብናደርገው ሌላኛውን አካል ሰደቃ ብንሰጠው ይቻላል ወይስ አይቻልም? ይቻላል። ከጅምሩ ዋጅብ አይደለም ሰደቃን መስጠት በዚህ ስጋ ማለት ነው። ብትሰጥስ መልካም ነው ወይስ አይደለም? መልካም ነው። የሰጠኸው ላንተ ቀሪ ነው፣ የበላኸው ሄዷል። የበላኸው ራሱ ቤተሰቦችን ያስበላኸው ቤት ዘመን ያስደሰትክበት ራሱ ላንተ አጅር ነው። አጅር አለው። መቼ? احتساب ካደረክ። لقول النبي صلى الله عليه وسلم حتى ما تجعل في في امرأتك የባለቤትህ አፍዋ ላይ የምታስቀምጠው ራሱ ولك فيه أجر። احتساب ካደረክ እኔ ባለቤት ስለሆነች خلاص አበላታለሁ፣ አጠጣታለሁ በስ ይህን ማድረግህ ራሱ አጅር አለው። ምክንያቱም አላህ Subhanahu Wa Ta'ala ግዴታ ያደረገብህን ኃላፊነት ከተወጣ ይሄ ራሱ አጅር አለው። ልጆችህ ናቸው፣ ባለቤትህ ናት፣ እናት አባትህ ዋጅብ ነው። እነዚህም በሙሉ በሐቃቸው ቆመህ ካበላሃቸው ካጠጣሃቸው በምትችለው አጅር አለ። ለምን አላህ ዋጅብ አድርጎብሃል። እዛ ላይ ያንን ከተወጣ አጅር አለ። የበለጠ ደግሞ ያ ረብ ይሄን ነገር ማደርገው አንተ ስላዘዝከኝ ቤተሰቦቼ ስለሆኑ ብቻ አይደለም ያንተን ፊት ፈልጌበት ነው ብለህ ደግሞ ንያ ካደረክ አጅሩ ከፍ ይላል። حتى ما تجعل في في امرأتك في فم امرأتك እንዳትል في في امرأتك تمام أي في حرف جر فم የባለቤትህ አፍዋ ላይ የምታደርገው ራሱ አሉ ወለው ጉርሻ እንኳን ብትሆን احتساب ካደረክ ሱብሃንአላህ እስልምናችን ምንኛ ድንቅ የሆነ ሃይማኖት ነው ወላሂ አውቀን ከሰራንበት ማለት ነው። ያኒ አንተ የሆነ ኃላፊነትን ትወጣለህ። አላህ Subhanahu Wa Ta'ala ከሪም አጅር ያበዛልሃል። قال بعض الأوامر طيب ምን አለ? قال والنصف الثاني تصدقت امتثلت أمر النبي صلى الله በእርግጥም የነቢያችን صلى الله عليه وسلم ትእዛዛቸውን ፈጽመሃል። ይሄ ነገር ያኒ ثابت እንኳን ቢሆን ማለት ነው። طبعا الأمر هذا للاستحباب بإجماع العلماء ይህ ትእዛዝ ከነቢያችን ሰለላሁ ዐለይሂ ወሰለም ثلثን ተሰደቅ ثلثን ኩል ወደኸር የሚለው ነገር ያኒ ኩሉ ወአጥዕሙ ወደኸሩ ወአጥዕሙ አይ ሰደቃ ስጡ የሚለው ማለት ነው። ይህ ነገር ከነቢያችን ሰለላሁ ዐለይሂ ወሰለም አምር ኢርሻድ ማመላከታቸው ወደ ኸይር ማመላከታቸው እንጂ ግዴታዊ የሆነ ትእዛዝ አይደለም ይላሉ። በኢጅማዕ ዑለማ ዑለማዎች ሙሉ በሙሉ የተስማሙበት ጉዳይ ነው ይላል። قال بعض الأوامر تصرفها الإجماعات አንዳንድ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዛቶችን ኢጅማዕ የሆነ ኢጅማዕ የቆመበት ከሆነ ያን ነገር ከዋጅብነት ወደ እስትህባብነት የሚቀይርበት ሁኔታ ይኖራል ይላል። قال مثل قول النبي صلى الله عليه وسلم ምን ይመስል ተሰሐሩ فإن في السحور بركة ተሰሐሩ ትእዛዝ ረመዳን ከመጣ ስሁር ሳትበላ መጾም አይቻልልህም። ምን ቢሆን ኖሮ ይሄ ነገር ዋጅብ ቢሆን ኖሮ ሳትበላ ወለው ውሃ እንኳን ሳትጠጣ መተኛት አይቻልም፣ ያኒ መጾም አይቻልልህም ነበር። ነገር ግን አንተ ስሁር ሳትበላ ሳልበላ ልጾም ብትል ትከለከላለህ። 6 ሰዓት ላይ ውሃ ጠጥተህ ወይም ደግሞ በልተህ ብትተኛ 6 ሰዓት ላይ ስሁር በላህ ይባላል። ሰሐር ስሑር የሚባለው ነገር ስሑር ወቅት ላይ ሰሐር ላይ ከተከሰተ ነው። ሰሐር የሚባለው የሌሊቱ የመጨረሻ ክፍል ነው። ሰሐር የሚባለው በዛን ወቅት አንተ ከበላ ስሑር በላ ይባላል። ወቅቱ የወቅቱ ስያሜ አማ ከዛ በፊት ያለው ከዛ በፊት ጥግብ ብለህ በልተህ እኔ አልበላም ብትል መብትህ ዋጅብ አይደለም ነው። قال فإجماع على أن السحور مستحب وليس بواجب ስሑር መብላት የተወደደ ነው ዋጅብ አይደለም አለ። መጨረሻ ላይ ምን አለ? الإمساك عن ثلاث أشياء مهم የሆኑ ነገሮች ናቸው። እነዚህን እንያዛቸውና እንጨርስ። قال بقي أخيرا من أراد أن يضحي فليمسك عن ثلاث أشياء ማረድ የፈለገ ሶስት ነገሮች ከሶስት ነገሮች መቆጠብ ሶስት ነገሮችን መያዝ አለበት ይላል። الأمر الأول አንደኛው يمسك عن شعره ጸጉሩን ከመቁረጥ ከማሳጠር ከመላጨት ይቆጠብ። የማንን ጸጉር? የአራጁን አይ بمعنى ኡድሕያን ማድረግ የፈለገው አካል ማለት ነው። ወአዩ ሸዕርን አለ ምን አይነት ጸጉር ነው የተፈለገው? ሸዕሩ ራስ የተፈለገው የራስህን ጸጉር፣ ሸዕሩ الዓና قال شعر الإبط طيب شعر العانة ይገባችኋል? በእግሮች መካከል ብልትህ አካባቢ ያለው ጸጉር ማለት ነው።
قال شعر الإبط እንደዚሁም ደግሞ ብብትህ ላይ ያለውን ጸጉር ከመንጨት ከመላጨት ተቆጠብ። شعر الأنف አፍንጫህ ውስጥ ያለ ጸጉር፣ አባቶችን ብትመለከቷቸው ጸጉር አንተ በራስህ ጸጉርን እንትን ብትመለከት ታገኛለህ። በተለይ ጎልማሳ የሆኑ ሰዎች ያን ነገር ብታይ ጸጉር አለ፣ አይረዝምም አይረዝምም። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ፈጥሮታል ለሕክማ። አንዳንድ እንስሳቶች ይመጡና አንዳንድ ነፍሳቶች፣ እንስሳቶች አይደል ነፍሳቶች፣ አረብ ሀገር ላይ የሚኖር ሰው እኮ خلاص አማርኛው ይጠፋዋል። እንስሳት ለትልቁ ነገር ግን አንዳንድ ነፍሳት ይመጣና አፍንጫ ላይ አንተ ተኝተህ አፍንጫ ላይ ሊገባ ይፈልጋል። ገና ገብት ስል ያ ጸጉር ምን ያደርገዋል? ውግት ያደርገዋል፣ ይመለሳል። ጆሮአችን ላይ ያለው የጆሮ ቆሻሻ ለኛ ትልቅ የሆነ ጥቅም እንዳለው ታውቃላችሁ። አንዳንድ ህዋሳት ወይም ደግሞ ነፍሳት ይመጡና አንተ ተኝተህም ይሁን በቀንም ይሁን መጥተው ይገባሉ። አንዳንዶቹ ገና ግብት እንዳሉ ይገላቸዋል፣ ቆሻሻ ሆኖ ታወጣቸዋል። አንዳንዶቹ ገና ግብት እንዳሉ ምሬት ነው የሚለቅባቸው፣ ይመለሳሉ። ሱብሃንአላህ፣ አንተ ላይ የሆነ ነገር የለም ኢላ ቢጠቅምህ እንጂ። ሱብሃንአላህ፣ አላህ የፈጠረልህ ማለት ነው። ቃለ ምን አለ? ቃለ ሸዕሩል አንፊ አፍንጫ ላይ ያለ ጸጉር፣ ሸዕሩል ኡዙን ጆሮ ላይ ያለ ጸጉር። እኔ ጋር ትንሽ ትንሽ አለች፣ አንዳንዶች ላይ ሊኖር ይችላል ጸጉር ትንሽ ትንሽ እዚህ ላይ ይኖራል። ይሄን ራሱ መንቀል አይቻልም፣ ማረድ ካሰብክ ማለት ነው። ጠይብ አዩ ሸዕሪን ምንም አይነት ጸጉር ይሁን በል የደረትህን ጸጉር እንኳን ቢሆን ደረትህ ላይ ያለውን ጸጉር እንኳን ቢሆን ማንሳት አይቻልም። በል የእግርህን ወላ የእጅህን ጸጉር ማንሳት አይቻልም። أي شعر أي كان لأن النبي صلى الله عليه وسلم መልእክተኛው قال ብለዋል። الحديث المتقدم ያለፈው ሐዲስ ላይ حديث في حديث أم سلمة في صحيح مسلم إذا دخلت العشر አስርቱ የዙል ሒጃ ቀናቶች ከገቡ وأراد أحدكم أن يضحي ከእናንተ አንደኛችሁ ማረድ ካሰበ ከፈለገ فليمسك عن شعره ጸጉሮቹን ከማንሳት ይቆጠብ ብለዋል፣ ይያዝ ብለዋል። وأظفاره ጥፍሮቹንም። شعره شعر نكرة وأضيفت شعر የሚለው ነገር ነኪራ ናት ይላሉ። لا أدري በአማርኛ ምን እንደምላችሁ አማርኛ ነው። ነኪራ የሚለው ነገር የሆነ ውስን የሆነ ቃል ነው። የፈለክበት ላይ ብታስቀምጠው ከዚህ አንስታ እዚህ ብታረገው እዚህ ብታረገው እዚህ ብታረገው የሚበጅ የሆነ طيب من شعره عن شعره ብለዋል። ከጸጉሩ طيب የተኛው ጸጉር አንተ ላ ጸጉሬ ራሴ ላይ ያለው ጸጉር ትላለህ። ሌላኛው እጄ ላይ ያለው ይላል። ሌላኛው ብብቴ ላይ ያለው ይላል። ሌላኛው እግሬ ላይ ያለው ይላል። ሌላኛው ደረቴ ላይ። ሁሉም ጸጉር ነው ወይስ አይደለም? ጸጉር ነው። ነኪራ ኡዲፈት ይሄ ነው ያኔ ነኪራ የሚባለው ነገር ይላሉ። ነህው የተማሩ ይገባቸዋል። ያልተማራችሁ ጉጉት ይኖራችሁ። ቃለ ወነኪረቱ ኢዛ ኡዲፈት ዐመት ነኪራ የተባለው ማንኛውም አካል ላይ ብታረገው የሚበጅ የሆነው ይህ ቃል ኢዛ ኡዲፈት ወደ ሌላ ነገር ካስጠጓት ዐመት ታጠቃልላለች። ማንኛውንም ነገር ይሁን የትም የቱ ጋር የትም ይሁን ያ ጸጉር ያን ነገር እንትን ያደርጋል። ማዳመ ፊ በደኒክ አንተ አካል ላይ እስከሆነ ድረስ። ቃለ ፈአዩ ሸዕርን فالشعر والأظفار والبشرة والجلد أيضا። ነቢያችን صلى الله عليه وسلم ምን ብለዋል? فليمسك عن بشرته ብለዋል። አንዳንድ ሪዋያ ላይ ከሰውነቱ ላይ ምንም ነገር እንዳያነሳ ላ ከጥፍሩ ወላ ከጸጉሩ ወላ ከቆዳው። አንዳንዶች ምን ያደርጋሉ? እግራቸው ላይ ተረከዛቸው የተሰነጣጠቀ ከሆነ ያ ነገር ምን ያደርጋል? ቆዳውን ይልጠዋል። አይቻልም። ልታርድ ካሰብክ ማቆም አለብህ። እናንተ ጋር ችግር የለም። ያው ብዙ ጊዜ ድፍን ጫማ ስለምትለብሱ እንጂ እኛ ጋር እዛ ሙቀት ስለሆነ ድፍን ጫማ የሚለብስ የለም። የዛሬ 2 ዓመት እዚህ ተገዝቼ የወሰድኩት ጫማ አንድ ቀን አልተለበሰም። ስመጣ ረስቼው መጣ። አልሙሂም አንድ ቀን አይለበስም። خلاص ነጠላ ጫማ ሙቀት ነው፣ ሌላ ነገር አትለብስ። ስለዚህ አረቦች ብታዩት እግሯቸው ይሰነጣጠቃል።
ሁሌ ክፍት ስለሚሆን ማለት ነው። ሽፍን ጫማ መኖሩ፣ ካልሲ መኖሩ ከአቧራ ይከላከልልሃል። ሙቀት ምንድነው እንትኑን ስትለብስ ራሱ ቆዳ ጫማ ስትለብስ ጸጉርህን ሐታ እግርህ ጸጉርህ ራሱ ማነው እግርህ ራሱ አይሰፋም። ጫማ ካለበስ ሁሌ ብትን ጫማ የምትለብስ ከሆነ፣ በተለይ በተለይ ታዳጊ የሆኑ ወጣቶች ሁሌ ነጠላ ጫማ የሚለብሱ ከሆነ ምን ይሆናል? እግራቸው እየሰፋ ይዘረጠጣል። ጫማ ግን ከያዘው يبقى مكانه. قال طيب والأظفار والبشر والجلد أيضا تمسك عن هذه الثلاث أشياء ከነዚህ ሶስት ነገሮች ይዛላል። طبعا تمسك عن هذه الثلاث أشياء بقيدين በሁለት ነገሮች አለ። በሁለት ነገሮች። القيد الأول የመጀመሪያው أنك عزمت ልታርድ ቁርጥ ያለ ንያ ካለ خلاص እነዚህ ነገሮች ምን አታደርግም፣ አትቆርጥም፣ የሆነ ነገር አታደርግም። ሁለተኛው ቀይድ ሁለተኛው ደግሞ دخول العشر يرحمك الله አስርቱ ቀናቶች የአስርቱ ቀናቶች መግባት። አጠር ባለመልኩ ይህንን ይመስላል። በሁለት መስፈርት ምን አታደርግም፣ የተከለከልከውን ነገር አታነሳም፣ አትቆርጥም፣ ጥፍርህን የመሳሰሉ ነገሮችን አታደርግም። አንደኛው ቁርጥ ያለ ንያ ካለህ ታቆማለህ። ሁለተኛው ዓሽር ዚል ሒጃ መግባቱ ነው። ሁለቱም ሊከሰቱ የሚችሉት አንድ ቦታ ላይ ነው። ዓሽር ዚል ሒጃ ከገባ ልታርድ ቁርጥ ያለ ንያ አለህ፣ خلاص ምን አታደርግም፣ ጥፍርህን አትቀልምም፣ አትቆርጥም፣ አትቀልምም አማርኛውን ከአረብኛው ጋር طيب። እንደዚሁም ደግሞ ፀጉርህን አትቆርጥም ወይም አትለጭም ወይም ደግሞ አታሳጠርም። طيب ከዛ ምን አለ? والإمساك ይላል ወረድ ብለህ والإمساك نهي نهى النبي صلى الله عليه وسلم نهي للتحريم النبي የሚለውን ነገር ምን አድርገው ክብ ስራበት ወይም ደግሞ አራት ማዕዘን ላይ አስገባው። እዚህ ላይ ቦታ ላይ ቦታው አይደለም፣ ቦታው አይደለም። والإمساك መከልከሉ ወይም ደግሞ መያዙ ያን ነገር ከማድረግ መቆጠቡ ይላል። ነህዩን للتحريم ይህ ክልከላ ያኒ ነህዩ ያኒ ምንድነው? ይህ ክልከላ ነህዩ ከራሃ አው ነህይ التحريم ዑለማዎች በሁለት ተከፍለዋል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ይሄን ነገር ሊያርድ ካሰበ እንዳይልጭ፣ እንዳይቆርጥ፣ ነገር እንዳያደርግ ብለው ያሉት ይህ ክልከላቸው ሐራም ደረጃ ያን ነገር አንድ ሰው ቢያደርግ ሐራም ደረጃ ያደርገዋል ያደርሰዋል፣ እሱ ወንጀለኛ ይሆናል ይሄን ማድረጉ፣ ወይም ደግሞ ኡድሕያው ላይ የሆነ ችግርን ይፈጥራል፣ ወይስ ይህ ነገር ከራሃነቱ ወይም ደግሞ ይህ ነገር ክልከላው ያኒ የተጠላ ጉዳይ ነው፣ በስ አንድ ሰው ይሄ ነገር ቢያደርገው ወንጀል አይደርስበትም አይነካውም በሚለው በሁለት ተከፍለዋል። ምን አለ? ወኢላ ወቀዐ ኺላፉን በይነ አህሊል ዒልም ዑለማዎች መካከል ኺላፍ ተፈጥሯል፣ ያለ መግባባት ተፈጥሯል። አልጅምሁሩ የቁሉነ ሊተሕሪም አብዛኞቹ ዑለማዎች ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር አትያዙ እንዲህ አታድርጉ ያሉት ለምንድን ነው? للتحريم ነው፣ ለክልከላ ነው አሉ። ዋጅብ ነው፣ ግዴታ ነው አሉ። ያ ነገር መተውህ ግዴታ ነው፣ ሐራም ነው ካደረግከው ይላሉ አሉ። አሻፊዒዩ የቁሉ መክሩህ ኢማሙ ሻፊዒ ምን ይላሉ? ይሄ ነገር የተጠላ ነው፣ ይሄ ነገር አታደርግ፣ ብታደርገው ወንጀለኛ አይደለህም ይላሉ ኢማሙ ሻፊዒ። طيب يقول مكروه. قال أبو حنيفة أتى بقول غريب. أبو حنيفة إمام أبو حنيفة ለየት ያለ ድንቅ የሆነ ንግግርን ይዘው መጥተዋል ይላል። ይሄን በተመለከተ ንግግር አላቸው። قال ليس في كراهة ولا في شيء، ليس في كراهة في شيء። ይሄ ነው መቅሱዱ። ይሄ ነገር በምንም አይነት መልኩ የተጠላ አይደለም ብለዋል። قال الشوكاني مباشرة رد عليه رحمة الله عليه. ኢማሙ ሸውካኒ صاحب نيل الأوطار صاحب السيل الجرار የዚህ እነዚህ ክታቦችና ሌሎችም ክታቦች ባልተቤት የሆኑት ኢማም ሻፊዒ ይህን ነገር አቡ ሐኒፋ ላይ ረድ አድርገዋል፣ መልሰዋል ይላል። قال الحديث يرد عليك አቡ ሐኒፋን ምን አሏቸው? ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አንቱ ላይ ይመልሳል ብለዋቸዋል። ሸውካኒ አይዋ ሻፊዒን ያልኩት አሸውካኒ ረድ ዐለይሂ ሸውካኒ መጀመሪያው ሻፊዒ ያለ አይደል? خلاص يردد الذهن.
طيب قال الشوكاني مباشرة رد عليه رحمة الله ኢማም ሸውካኒ ረድ አድርገውባቸዋል ይላል። ኢንሻአላህ ይስተካከል ሸሪጡ ላይ። قال الحديث يرد عليك ብለዋቸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አንተ ላይ ይመልሳል ብለዋል። ኪታቡን አርቀው ከግሩ። كيف النبي صلى الله عليه وسلم قال እንዴት ይሆናል ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ እያሉ እየተናገሩ ይላል። فلا يأخذن شعرا ولا يقلمن ظفرا ነቢያችን ሰለላሁ ዐለይሂ ወሰለም ተውኪድ እያደረጉ ነው ያወሩት። فلا يأخذن شعرا ከሰውነቱ ላይ ጸጉርን እንዳይዝ አይ እንዳይነካ እንዳይቆርጥ ብለዋል። እንዳይነካ ጸጉርህ ላይ ጸጉርህን እንዲህ አትንካ ጽፍህን አትንካ ማለት አይደለም። እንዳይነቅል፣ እንዳይቆርጥ፣ እንዳያሳጥር፣ እንዳይለጭ ብለዋልና ولا يقلمن ظفرا እንደዚሁም ደግሞ ጥፍሩንም ሊቆርጥ አይገባውም ብለዋል። وأنت تقول አንተ ትላለህ ይሏቸዋል። ኢማም ሻፊዒ ኢማም ሸውካኒ ኢማም አባ ሐኒፋ አቡ ሐኒፋን እንዲህ ይሏቸዋል። قال لا تقول لا አንተ እንዴት እምቢ ትላለህ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ እያሉ ብለው ረድ አድርገውባቸዋል ይላል። ولا في شيء لا كراهة ولا تحريم لا شيء እንዴት አንተ ከራሃም አይደለም የተጠላም አይደለም ሐራምም አይደለም ምንም አይደለም እንዴት ትላለህ? እንዴት ሐዲስን ትመልሳለህ? ብለዋቸዋል ይላል። للتحريم وليس للكراهة على الصحيح من أقوال أهل العلم يعني ሼኻችን ምንድነው ተርጂሕ የሚያደርጉት للتحريم ተሕሪም ሐራም ነው ይላሉ። የጅምሁሮችን ንግግር ይዛሉ እዚህ ቦታ ላይ። طيب يمتد هذا التحريم ይህ ሐራምነቱ ይቀጥላል ይላሉ። እስከ ድረስ إلى أن تضحي ምን እስክታደርግ ድረስ እስክታርድ ድረስ እነዚህን አራቱን ቀናቶች ግዴታ ነው። ለምሳሌ አንተ የምታርደው የዒድ ሁለተኛው ቀን ላይ ነው። አያመ ተሽሪቅ ማለት ነው። የውም አልቀር የዛን ዕለት ከሆነ ለምሳሌ ለማረድ ንያ ያለህ ለዒድ ስትሄድ ጥፍርህ ረዝሟል፣ ምናልባትም ቆሻሻ ሁላ ገብቶበት ሊደብርህ ይችላል። ለዒድ ጸጉርህ አበጨበሬ ሊሆን ይችላል። ያን ነገር ተስተካክለህ ቆርጠህ ምን ብለህ ልትሄድ ትፈልጋለህ። እንደኔው ደግሞ ቀድሞ ቀመሰ የረዘመ ሊሆን ይችላል። ችግር ነው። ምን ልታደርግ ይችላል? ያኒ ለዒድ ያኒ ተዘይነህ ወይም ደግሞ ራስህን አሳምረህ ትወጣለህ ወይስ አትወጣም? ጥያቄ። አይ አንተ ማረድ የፈለግከው መች ነው? ከዒዱ ቀን ከአንድ ቀን በኋላ ነው። ከዒዱ ቀን ቀጥሎ ባለው ቀን ነው ማረድ የፈለግከው። ለዒዱ አንተ ምናልባት ጸጉርህ ረዝሞ ሊሆን ይችላል፣ ጥፍርህ አዝጓል። 10 ቀን ውስጥ ያልተቆረጥከው ከሆነ ትቆረጥ ለዒድ ትዘጋጃለህ ወይ አትዘጋጅም? አሕሰንት አትዘጋጅም። ትክክል በትክክል መልሰሃል። አትዘጋጅም። ካረድክ በኋላ ታረጋለህ። ካረድክ በኋላ ታረጋለህ። طيب قال طيب هب أن رجلا تساهل وهو يعلم أن النهي للتحريم ذهب إلى الحلاقة إلى الحلاق فحلق. እንደው እንበል አለ هب እንበል ማለት ነው። أن رجلا تساهل የሆነ ሰው ነገሩን يعني ችላ አለውና وهو يعلم أن النهي للتحريم ይክልከላ ሐራም እንደሆነ እያወቀ ذهب إلى الحلاق فحلق ጸጉር ቆራጭ ቤቱ ሄደና ጸጉሩን ተቆረጠ እንበላል። وقد اشترى الأضحية ምን ገዝቷል አለ እርዱን ገዝቷል። وهو في العشر እሱም عشر ذي الحجة ላይ ነው ያለው። فما حكم أضحيته እርዱ ፍርዱ ምንድነው? የእርዱ ፍርዱ ምንድነው ይላል። قال أضحيته صحيحة لكنه آثم እርዱ ትክክል ነው፣ ነገር ግን እሱ ወንጀለኛ ነው። ምን ካልን هذا للتحريم ካልን أما كراهة ነው ካልን ሊያደርግ ይችላል። ነገር ግን መስአለት للتحريم للكراهة እኛ ለነፍስያችን ደስ ያለንን አይደለም መያዝ ያለብን፣ ወደ ጌታ የሚያቃርበን ማስረጃው ይሄ ነገር ደሊል መጥቶበታል፣ ዑለማዎች ምን ብለዋል እናያለን። ወይም ደግሞ ከዛ በፊት ይህንን ማስረጃ ከተሕሪምነት ወደ ሐላልነት የሚመልሰው የሆነ ማስረጃ ሌላ መጥቷል ወይስ አይደለም? ከተሕሪምነት ወደ እስትሕባብ የሚቀይረው የሆነ ነገር አለ ወይስ የለም የሚለውን ነገር ትመለከታለህ።
ያን ነገር ከተሕሪምነት ወደ እስትሕባብነት የሚቀይረው ነገር ካለ አልሐምዱሊላህ እርታሕት፣ ከሌለ ስቃት የሆኑ ዑለማዎችን አቅዋላቸውን ተመልከት ወይም ደግሞ ጠይቅ። አሁን ለምሳሌ አሁን ጥፍርህ ቢረዝም ሳትቆርጠው በፊት ኢንሻአላህ ነገ ከነገ ወዲያ ኋላ ላይ እያልክ 10 ዙልሂጃ ገባበት ጥፍርህ ረዝመዋል። ምንድነው የምታደርገው? አልሐምዱሊላህ አህም ሸይ እኔ ኢማም ሻፊዒ ላይ ከረሃ ነው ብለዋል፣ እቺን አጋጣሚ አግኝቼ ላድርግ አትበል። ወደ አላህ የሚያቃርብህን ነገር አድርግ። ጥፍራን በየቀኑ ቆሻሻውን አስወግደው፣ ቆሻሻውን አስወግድ፣ ታገስ። ኢንሻአላህ ዒድ ሰግደህ ከመጣ በኋላ ቁርጥ ቁርጥ አድርግ። የዛን ዕለት ስትፈልግ ጓንት ልበስ። እዛ ስትወጣ ዒድ ቦታ ላይ ወንድሞች እንዳዩ ከፈለክ ጓንት ልበስ። ከፈለክ ብርድ ነው በልና ጓንት ልበስ። نكتفي بهذا القدر الحمد لله። አሳራጁ ነው ገዢው ለቤተሰቦቹ ያንን ኡድሕያ ማድረግ የፈለገ አካል እንጂ ወኪሉ አይደለም። ወኪሉ አይመለከተውም። ወኪሉ ችግር የለበትም። እነዚህ ለነጅ የሚሰጡ ሰዎች አይዋ ይህ ነገር ያስፈልጋል። በሬ ይገዙና ሰብሰብ ብለው የሆነ አንድ አካባቢ የሚሄዱ ሰዎች አንድ አካባቢ ከሆነ በመንገድ ወይም ደግሞ እያለፈ እያስረከበ እያስረከበ እንዲሄድ ለነጂ ይሰጡታል። ነጂው አካል በሬው ደንባራ ሊሆን ይችላል፣ ወፍራም የማይሰማ ምናምን ለማዳ ላይሆን ይችላል። እንትን ላይ የቆየ እየሄደ መኪና ሲያይ ይደነብራል፣ ወደዛ ወደዚህ ይላል። ከብቶቹ በሬዎቹንም እርስ በራሳቸው አንደኛውን ይደፋል፣ ይወጋል፣ ምን እያደረገ በል ሰው ሁላ እንትን ሊያደርግ ይችላል። የዛኔ እነዚህ ነጂዎች ምን ያደርጋሉ? ያኒ ይሰብሩታል። እግሩ በጣም አድርጎ ይመታውና እማ ስብራት ደረጃ ላይ ያደርሰዋል ወይም ደግሞ ያሳብጠዋል። ከዛ ምን ይሆናል? በሬው አንካሳ አንካሳ የሆነ ነገር ስብራት ያለውን ለኡድሕያ ይበጃል ወይስ አይበጅም? አይበጅም። ስለዚህ ገዢዎች ለነጂ ሲሰጡ አስኪደው ይሞክሩት። ጤነኛ ነው ወይስ አይደለም? ሾፍ እያነከሰ ከመጣ ዋጋውን ትከፍላለህ ነው የሚለው። እንዳትመታው። ከመታኸው ሌላ አካሉን ምታው። አይ ይደነብራል፣ እምቢ ይለናል፣ ችግር ይፈጥርብናል ካለ ሰውየው እማ መኪና ላይ ጭኖ ይውሰደው ወይም ደግሞ ሌላ ዘዴን መጠቀም አለባቸው። አጣምረው ማሰር። ትላንትና አጣምረው ያስራሉ፣ ዛሬ አየን። አጣምረው አስሮ አንዱ ሲነዳ አየን። በሰላም ይሄዳል። በዚህ አይነት መልኩ ነው መሄድ አለባቸው። ፈልዩንተባህ ለይሄን ነገር ልብ ሊሉት ይገባል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ወይተኛው ወአል ሙሐመድ ላላ ይቻላል። አንተም ማለት ትችላለህ። አንተ አላሁመ ተቀበል ምን ሙሐመድ፣ አንተ ሙሐመድ ሳትሆን ምን ሙሐመድ አትልም። ስምህን ጠቅሰህ ልትል ትችላለህ። ስትፈልግ አላሁመ ተቀበል አኒ ወአን አሊ በይቲ፣ ከኔም ከቤተሰቦችም ይሄንን ኡድሕያ ይሄንን ቁርባን ተቀበልን ብለህ ማለት ትችላለህ። يجوز። إنما ይሄ ነገር በነቢያችን ሰለላሁ ዐለይሂ ወሰለም خاص የተባለው عني وعن آل بيتي وعن أمتي وعن أمتي የምትለዋ ናት። እቺ ናት خاص በነቢያችን ሰለላሁ ዐለይሂ ወሰለም። أحسنت። አትሰጠውም። ቆዳውን ለሌላ ምስኪን ስጠው። ቆዳውን እሱ እኮ ተቀብሎ ሄዶ ምንድነው የሚያደርገው? الجيب አይዋ
ካልተሸጠ ቆዳው መጣል አይቻልም።
ቆዳው ማይሸጥ ከሆነ የመን ላይ ይጥሉታል። ቆዳ አንስቶ ገፎ የሆነ ነገር የሚያደርግ ፋብሪካም የላቸው። ይሄ ነገር አያውቁትም። እኛ ጋር እኮ የግማሹ የበጉ እኮ ግማሽ ዋጋ ነው እንላቸዋለን። ታረ ሰብስበን እንውሰደው እንደ ምናምን ይላል። አልሙሂም የሚቀበለው ከሌለ ይጥሏል። ምን ያደርገዋል?
ለገፋፊው መስጠት ካልፈለኩኝ
ለገፋፊው እንደ ሀዲያ የምትሰጠው ከሆነ ያረደበትን ቆዳን ውሰድ ማትለው ከሆነ ያረደበትን ሳንቲም ትሰጠዋለህ። ቆዳውን ግን ምስኪን ነው ይገባዋል ብለህ ካልክ በተለይ ሙስሊም ከሆነ ብትሰጠው ትችላለህ። ከስጋም እኮ ይቻላል። አህም ሸይ ምን አትነይት በምትሰጠው ነገር የለፋበትን ብለህ አትነይት። ሰደቃ ብለህ ካልክ يجوز ይችላል። አላህ ይባርክ።